ሞተልኝ፣ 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 ሕይወት አገኘሁ፣ ይቅር ተባልኩ፣ ይቅር ተባልኩ፣ ይቅር ተባልኩ፣ ምሕረት አገኘሁ።
ማርሲል ቴሌቪዥን ወንጌል ይለውጣል።
ሰላም ተመልካቾቻችን፣ እንዴት ናችሁ? እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ይህ እንግዲህ እጅግ ደስ ብሎን የምናከብረው ልዩ በዓላችን ነው። ምክንያቱም ክርስቶስ በመስቀል ላይ ሆኖ ከጨለማ ወደሚደነቅ ብርሃን የመጣንበት፣ በመስቀሉ ስራ በጉ ታርዶልን እኛ ሕያዋን ሆነን እንደዚህ አምሮብን ዛሬ የተገናኘንበት ልዩ በዓላችን ነው። በድጋሚ እንኳን አደረሳችሁ። ዛሬ በዘመን ተሻጋሪ ፕሮግራማችን ልዩ የበዓል ፕሮግራም አሰናድቼ ነው ወደ እናንተ የመጣሁት። እንግዲህ ዛሬ ፕሮግራሜ ላይ እንግዳ አለኝ። ልዩ የበዓል እንግዳ አድርጌ የጋበዝኩት ብዙዎቻችሁ በቆዩት ዝማሬዎቹ እጅግ የምትባረኩበት፣ ዝማሬዎቹን ስትሰሙ የምትጽናኑባቸው፣ ግን ካገኘነው እጅግ ቆየት ያለ ዘማሪ ነው። ግሩም ታደሰ ነው። ዛሬ የበዓል እንግዳ ይሆናል። ከእርሱ ጋር ጥሩ ቆይታ ይኖረናል። ሁላችሁም በየቤታችሁ ሆናችሁ በዓልን ከኛ ጋር ደስ ብሏችሁ እንድታከብሩ ጋብዛለሁ። መልካም ጊዜ ይሁንላችሁ። እንኳን ደህና መጣ ግሩም።
እንኳን ደህና ቆየሽኝ ኪዱዬ፣ እንዴት ነሽ? ሰላም ነሽ?
እግዚአብሔር ይመስገን። እንኳን አደረሰ።
እንኳን አብሮ አደረሰን። እንኳን አደረሰሽ።
እንግዲህ ደስ ብሎም በበዓል ፕሮግራም ላይ ነው እንዲህ የተገናኘ ነው። እንዴት ነው እንግዲህ በዓሉን እያከበርክ ያለው? ፋሲካ ነው።
ፋሲካ እንግዲህ ያው የህይወታችን ምዕራፍ የጀመረበት ነው። አዲስ ታሪክ ጌታ ኢየሱስ ክርስቶስ በሞቱ ድል ነስቶ ተነስቶ የሁላችንም የተነሳንበት አዲስ ምዕራፍ የተከፈተልን የበዓል ብስራት ቀን ነው እና ፋሲካ ለእኔ በጣም ትልቅ በዓል ነው። በጣም ነው የምወደው፣ በጣም ነው ደስ የሚለኝ። ፋሲካ ለእኔ ህይወቴ ነው።
አንድ ዝማሬ ዘምረን ከዛ ወደ ሌሎቹ ጥያቄዎቻችን ብናመራ።
በጣም ጥሩ፣ ደስ ይለኛል። መድኃኒቴ ብዙ ብዙ ነው ለኔ ያረገው፣ እንደገና ስሙን ላክብረው፣ ውለታው ለኔ ብዙ ነው። መድኃኒቴ ብዙ ብዙ ነው ለኔ ያረገው፣ እንደገና ስሙን ላክብረው፣ ውለታው ለኔ ብዙ ነው። አንድ ሁለት ብዬ ቁጥር ብሰጠው ጌታ ውለታ ከልክ በላይ ነው። እንደኔ ውለታው የበዛባችሁ ቅኔን ተቀኙለት እልል ብላችሁ። መድኃኒቴ ብዙ ብዙ ነው ለኔ ያረገው፣ እንደገና ስሙን ላክብረው፣ ውለታው ለኔ ብዙ ነው። ሰው ወዳጁን ቢወድ በጥቂቱ ነው፣ ጥቅሙም ሲቀር ፍቅሩም ቀሪ ነው። እኔ ግን ጠላት ሳለ ወደድከኝ፣ በዘላለም ፍቅር ኢየሱስ አሰብከኝ። መድኃኒቴ ብዙ ብዙ ነው ለኔ ያረገው፣ እንደገና ስሙን ላክብረው፣ ውለታው ለኔ ብዙ ነው። ሃሌሉያ።
ምርጫችሁን ማርሲል ቴሌቪዥን አድርጋችሁ እየተከታተላችሁን የምትገኙ ተመልካቾቻችን፣ ቆይታ እያደረግኩ የምገኘው ከዘማሪ ግሩም ታደሰ ጋር ነው። እንደው ግሩሜ፣ መዝሙሩን ካሴት አውጥተህ ሙሉ ኢትዮጵያን ካሴቱ ማለት ይሰማ ነበር፣ ግን ዘማሪ almost ማን እንደነበር ፈጽሞ እስከማይታወቅ ድረስ መድኃኒቴ ብዙ ብዙ ነው በጣም እየተዘመረ ግን ማን ነው ዘማሪው ማንም አያውቀውም ነበርና ለአገልግሎት ስትሄድ ከ physical ህም ከትንሽነት አንጻር ችግር ይገጥምህ ነበርና እንደው ሄደህ አንተ አይደለህም ግሩም ተብለህ ምናምን ታውቅ ይሆን? ለአገልግሎት ሄደህ?
እንደሱ እንኳን ገጥሞኝ አያውቅም። ያው ግን አንዳንድ ጊዜ ግራ ይጋባሉ። አንድ ጊዜ አንድ ሀገር ሄጄ እንደዚሁ፣ ረጅም ነው ታሪኩ፣ ብዙ ጊዜ እንዳልወስድ አጭር ለማድረግ፣ በሩን ከፍቶ የተቀበለኝ ሰውዬ እኔ ግሩም ታደሰ ነኝ ስለው ገርሞት አይቶኝ አይቶኝ ወደ ውስጥ ገብቶ ሌላ ልጅ ይዞ መጣ። እና ሌላ ልጅ ይዞ መጣ። ኧረ አንድ ትንሽ ልጅ ግሩም ታደሰ ነኝ ይላል በር ላይ ቆሞ ምናምን አለው። እና ያኛው ደግሞ በጣም smart ነው፣ መጥቶ ስሙን ተዋወቀኝ። ከዛ እኔም ግሩም ታደሰ ነኝ ስለው ገረመው። እና እጄን ይዞ ገብቶ እነ ደረጀ ያሳትሙት የነበረው የቃለ ሕይወት መጽሔት፣ ሕይወት መጽሔት የሚባል ነበር የዛ ጊዜና እነ ደሬ front page ላይ እንደዚህ ብዬ ጊታር ይዤ እየዘመርኩኝ የወጣ አንድ picture ነበረ። እና እሱን መጽሔት በአጋጣሚ አልጋ ላይ ዘርግቶ ስለ እኔ ምስክርነት እያነበበ ነበረ። እና እሱን መጽሔት አውጥቶ ፎቶውንና እኔን አስተያየኝ ሰውየው። እና ከዛ እኔው ነኝ አልኩት።
አስተያይቶን ያመነክ ማለት ነው በማስረጃ።
በጣም በጣም ትንሽ ልጅ ነበርኩኝና ደግሞም ትንሽነቴን ያጋንነው የነበረው physically በጣም extremely በጣም ቀጭን ነበርኩኝ። በጣም tiny ነበርኩኝ። በጣም ቀጫጫ ነበርኩኝ።
እነዚህ ቀደም ያላችሁ ዘማሪዎቻችን ያ ሁሉ challenge ም እያለ በ challenge ኦች ውስጥም ሆናችሁ ታገለግላላችሁ። ያም ብቻ አይደለም፣ ዛሬ ላይም ስንፈልጋችሁ በዛው አገልግሎታችሁ ላይ ነው ያላችሁትና እንደው ረዥም ጊዜ በእግዚአብሔር ቤት ውስጥ በአገልግሎት መቆየት፣ አገልግሎት በራሱ ብዙ challenge ኦች ያሉበት ነውና ቀደም ብላችኋል ስትጀምሩ ዝማሬውን ምንም ባልነበረበት ጊዜ እግዚአብሔርን ስታገለግሉ ነበር። ዛሬ ደግሞ ሁሉም ነገር አለ በምንልበትም ጊዜ በዚያው ፍቅር እግዚአብሔርን እያገለገላችሁ ነው እና ያላችሁት። ዝማሬዎቻችሁም እንደዛው ዘመንን ተሻግረው ዛሬም ቅድም መድኃኒቴን ስትዘምርልን ያው ነው፣ ምንም የተቀየረ ነገር የለውም። አባባ የሚለውን አሁንም ለጸሎት በጣም የምንጠቀመው ከእግዚአብሔር ጋር የምናወራበት ዘማሪዎች ናቸውና እንደዚህ ጠንካራ የሆኑበት ምክንያት አሁን ላይ ያሉ ዘማሪዎቻችንስ ምን ትሏቸዋላችሁ ካሳለፋችሁት ነገር?
ያው እንግዲህ ዘመን ይቀየራል፣ ጊዜዎች፣ ሁኔታዎች ያድጋሉ፣ ይቀያየራሉ። ከኛ ዘመን በፊት የነበሩት ዘማሪዎች ያው እነ ተስፋዬ ጋቢሶ፣ እነ ደረጀ ከበደ፣ እነ ሸዋዬ ዳምጤ፣ እነ ታምራት ኃይሌ፣ እነ አዲሱ እነሱ ነበሩ ከኛ በፊት የነበሩት። ያው እነሱ የሚዘምሩት ታውቂያለሽ በጊታርና በአኮርዲዮ ነበረ። ከነሱ በኋላ እኛ ደግሞ ስንመጣ ትንሽ ሙዚቃ መሳሪያ እነ ፒያኖ እነ keyboard መቀላቀል ጀመሩ። ከዛ የመዝሙራችንም more እነሱ ይዘምሩ የነበረው ያው የስደት ዘመንም በጣም ስለነበረው ይገረፉ ይታሰሩ ስለነበረ ብዙ ነገር ከጊዜው ሁኔታ ጋር የተያያዘ ነገር ነበረ የሚዘምሩት። እና ከዛ በኋላ ደግሞ የኛ ዘመን ነው የመጣው። ከዛ እኔ፣ ሊሊ፣ ተስፋዬ፣ አገኘው፣ እነ ካሌብ፣ እነ ቤትዬ የመጡበት ዘመን ነው። ከዛ በኋላ የኛ ዘመን ደግሞ more መዝሙሩ ወደ worship ተቀየረ። ብዙ worship ሆነ። አልፎ አልፎ የጸሎትና የመልእክት የደህንነት መዝሙሮች ቢኖረንም most ብዙዎቹ መዝሙሮች አምልኮ ነበረ መዝሙሮችን። እና ከዛ በቃ ግን ምንድን ነበረ መሰለሽ በእኛ ጊዜ በቃ ምንም አይነት motive ከበስተጀርባችን የለም። ጌታን ማገልገል ጌታን ለማምለክ ነበር የነበረን። እና በቃ ከ life ኣችን ነው በቃ መዝሙርም ስንቀበልም ስንጽፍም እግዚአብሔርም ሲሰጠን በተለያየ መንገድ እና መዝሙሮችንም ስንዘምር መዝሙሩን ልክ ሌላ ሰው እንደሚጠቀምበት የራሳችንን መዝሙር እኛም እንጠቀምበታለን። እና ደግሞ ብዙ መዝሙሮች ከህይወታችን ያለፉ ነው፣ ከህይወታችን የወጡ ስለሆኑ ህይወታችን ስለሆነ ስንዘምራቸው በቀላሉ ብዙ ሰዎች touch ያደርጋሉ። ለዚህ ነው ዘመን ተሻጋሪ ሆነው የቀሩት፣ እንደዛ ብዬ አስባለሁ። እና በዛም ይመስለኛል እንጂ ሌላ ደግሞ በቃ የእግዚአብሔር ምሕረት አሁን ዘመንን እንዳሉ ዘማሪዎች እኛም በጊዜው በልጅነት ብዙ የምናጠፋቸው ነገሮች ነበሩን። ግን በቃ እግዚአብሔር ይምረናል። እንደገና የ second chance አምላክ ነው። እንደገና ደግሞ ያድሰናል፣ ይረዳናል። እና ደግሞ በእኛ ዘመን የነበሩ ምዕመን እና አሁን ያለ ምዕመን ያለው ትንሽ ልዩነቱ ምንድን ነው? በእኛ ዘመን የነበሩ ምዕመኖች more ይጸልዩልናል፣ በጣም ይጸልዩልናል።
እኛ መጸለይ ባቃተን ጉልበታችን በደከመ ወራቶች እንኳን ይጸልዩልናል። ያሁን ምዕመን አይጸልይላቸውም ማለት ሳይሆን ግን majority ው ተሰብስቦ ስለ ዘማሪዎች ሕይወት ታሪክ ማውራት ይመርጣል። ብንጸልይላቸው፣ ብናግዛቸው፣ ሸክማቸውን ብንጋራ more የተሳካ የሆነ የአገልግሎት ዘመንና ዝማሬ ጊዜ ይኖራቸዋል ብዬ አስባለሁ። ስለዚህ ለዘማሪዎች መጸለይና መምከር፣ መደገፍ፣ ማበረታታት አስፈላጊ ነው ብዬ እላለሁ።
ጥሩ መልእክት ነው ያስተላለፍክልን። እንግዲህ ቁጭ ብለን የአሁን ዘማሪዎች እንደዚህ ናቸው፣ እንደዚህ ነው፣ መዝሙሮቻቸው አይሻገሩም ከማለት ይልቅ ከጎናቸው ቆመን እኛም የቆምነው በቅዱሳንም ጸሎት ጭምር ነው።
መጸለይ ጥሩ ነው። እውነት ነው፣ እውነት ነው፣ እውነት ነው።
በድጋሚ እንኳን አደረሳችሁ። እየተከታተላችሁ የምትገኙት ልዩ የበዓል ዝግጅታችንን በማርሲል ቴሌቪዥን ብቻ ወደ እናንተ የሚደርሰውን ዝግጅታችንን ነው። ከዘማሪ ግሩም ታደሰ ጋር ነው። ግሩም፣ ወደ ኋላ ልመልስህ እና ዝማሬዎችን የቀደሙትንም አሁን ይህንን አልበም ስታዘጋጅ እንዴት ነው ዝማሬዎችን የምታዘጋጀው የምትቀበለው? እንደው የተለየ ሁኔታ ይኖር ይሆን ወይ? ለሌሎች ምናልባት ይማሩበታል ብለህ የምታስበው እንዴት ነው የምታዘጋጀው?
መዝሙር በተለያየ መንገድ ነው የምቀበለው እና ግን መዝሙር ከእግዚአብሔር ነው። እንደገና ደግሞ powerful ነው። ዜማውና ሙዚቃው ዘፈን ቢመስል የዘፈን አይነት style ሆኖ ቢመስልም ግን ውስጡ ያለው content ኡ እና ዋናው ነገሩ መልእክቱና መንፈሱ ግን የተለያየ ነው። የእግዚአብሔር ነገር ነው። ስለዚህ እግዚአብሔር በመዝሙር ውስጥ መልእክት አለው። እግዚአብሔር በመዝሙር ውስጥ ብዙ ሰዎችን አግኝቷል፣ እኔንም ጨምሮ ማለት ነው። እና መዝሙር እንዴት ነው የምቀበለው? አንዳንድ ጊዜ መዝሙር በመንገድ ላይ እየሄድኩኝ እግዚአብሔር ዜማውንም ግጥሙንም ጨርሶ በአእምሮ ያፈሰዋል እና እኔ እየዘመርኩት እያንጎራጎርኩት በውስጤ እየተዋሃደ እየተባረኩበት እሄዳለሁ። ማለት ልክ አንቺ እኔ ስዘምርልሽ ደስ ብሎሽ እንደምታዳምጪው እኔም ራሴ እየዘመርኩት መዝሙሩን ከሰማይ የመጣ ዝማሬ ስለሆነ በጣም rejoice እያደረኩኝ ደስ እያለኝ እየዘመርኩ እሄዳለሁ። መንገዴ ላይ ጽፈዋለሁ። አሁን ደግሞ ምንድነው የማደርገው? ጊዜው ጥሩ ስለሆነ ያው cellphone ኤን አውጥቼ እቀዳለሁ። እንዳይጠፋብኝ ስልኬን አውጥቼ በስልኬ እቀዳዋለሁ። አንዳንድ ጊዜ ደግሞ መዝሙር በምን አይነት መንገድ ወደ እኔ ይመጣል መሰለሽ? በጣም የሚገርም የእግዚአብሔር ሀሳብ ይመጣና ያንን የእግዚአብሔር ሀሳብ ተቀኘው ተቀኘው ይለኛል። ስለዚህ ምን አደርጋለሁ? ቁጭ እልና ያንን ቃሉን በግጥምና በዜማ ጽፈውና ዘምረዋለሁ። እንደሱ አደርጋለሁ። ሌላ ደግሞ አንዳንድ ጊዜ ሌሊት ላይ ተኝቼ በሰመመን ውስጥ መዝሙር ይመጣል። መዝሙር እሰማለሁ ከሆነ ቦታ። መዝሙር በሌሊት ትሰጣለህ የሚለው ዝም ብሎ ይመስለዋል አንዳንድ ሰው፣ ግን ለዘማሪ ይገባዋል። ዝም ብለሽ ተኝተሽ ሌሊት በሰመመን ውስጥ መዝሙር ትሰሚያለሽ። የሆነ ሰውዬ ይዘምራል እና መዝሙሩ ስትነቂ ውስጥሽ ይዘምረዋል። ከዛ አንቺ መዘመር ነው፣ ከዛ ለህዝቡ መስጠት ነው። ለዚህ ነው ዘመን ተሻጋሪ የሆኑት መዝሙሮቹ ከሰማይ የመጡ ስለሆኑ ነው። አንድ ጊዜ ምን ሆነ መሰለሽ፣ እግዚአብሔር አንድ ነገር እንዳደርግ አንድ ውሳኔ እንድወስን ተናገረኝ እና ያ personal የሆነ የቤት ጉዳይ ስለሆነ ብዙ ባልናገረውም ግን ያን ነገር ለማድረግ ፈቃደኛ አልነበርኩም፣ ዋጋ የሚያስከፍል ነገር ስለነበረ እና እግዚአብሔር ያንን ነገር እስከማደርግ ድረስ በውስጤ ነገሮች ተያዙብኝ እና አውቃለሁ እግዚአብሔር እንደያዘብኝ። እኔ ማድረግ አልፈለግኩም ዋጋ ስለሚያስከፍለኝ። ስለዚህ በጣም ውስጤ መጨነቅ ጀመረ። የእግዚአብሔርን ድምፅ በውስጤ አንዳንድ የእግዚአብሔርን ነገር ስለተለማመድኩ ውስጤ ጸጥ ዝም ሲል ተጨነቅኩኝ እና ከዛ በቃ ጌታ ሆይ ብዬ ንስሐ መግባት ጀመርኩኝ እና በጣም ትዝ ይለኛል፣ አሞኛል፣ አልጋ ላይ ተኝቻለሁ። ቤታችን ነው ድሬዳዋ፣ ተኝቻለሁ እና እንደውም ትዝ ይለኛል በቃ ጾም ጸሎት ያዝኩኝ እና በዛ ቅጥነት ላይ እንግዲህ ጾም ጸሎት ምግብ ሳልበላ አስቢ እና በጣም ጾም ጸሎት ይዤ ብዙ ቀን ነው ያዝኩት። ምግብ ስላልበላ በጣም ሰውነቴ ስለተዝለፈለፈ ራሴን ሁሉ ሳትኩኝ እና ትዝ ይለኛል እናቴ ራሴን ስቼ ስታገኘኝ ምን ሆነ ነው ስትለኝ አሞኝ ነው አልኳት። ምክንያቱም ጾሜ ነው ካልኳት በዛ ሰውነት ላይ እንደ ጾምኩ ካወቀች በጣም ነው የምትደነግጠው። ማለት በቃ ለሞት ሩብ ጉዳይ ነው የደረስኩት በጣም ቀጭን ስለሆንኩ እና ምን ሆነ በዛ ጊዜ እግዚአብሔር አስደናቂ የሆነ በዛ በሌሊት ውስጥ የዝማሬ መንፈስ ውስጥ ከተተኝ እና በዛ ሌሊት ውስጥ ሊነጋጋ አካባቢ ነው አንድ ሰውዬ በጣም የሚያምር ብርሃን የለበሰ ሰውዬ ነው እና በጣም መልኩ ያማረ ሰው ነው። በገና ይመስለኛል በእጁ ይዞ ይመታል እና የሙዚቃው መሳሪያ ልቤን በጣም ይነቀንቀዋል። በጣም ሙዚቃ መሳሪያው በጣም ዘመናዊ መሳሪያ ተቀነባብሮ ስትሰሚ እንዴ ልብሽን ቅልጥ እንደሚያደርገው loud ሙዚቃ በጣም ድምፁ የጮኸ ተኝቼ አው ልቤን ያንቀጠቅጠዋል። እና እንደዚህ ይላል የሚዘምረው፣ አንድ ነገር በሕይወቴ የምፈራው አንተ ዝም ስትለኝ ነው፣ አንተ ዝም ስትለኝ ነው፣ እባክህ ተናገረኝ ኢየሱስ ዝም አትበለኝ እያለ ይዘምራል።
ድምፁን ነው የምትሰማው?
ድምፁን ሰማዋለሁ። እና እንደዚህ ይላል፣ አንተ ዝም ባልክበት በካህኑ ኤሊ ዘመን ድል አይታወቅም፣ ሁሌ መሸነፍ ነው፣ እስከ ሲኦል ድረስ ነፍስን ያወርዳታል፣ የአንተ ዝምታ ነፍሴን ያሰጋታል፣ የአንተ ዝምታ ነፍሴን ያሰጋታል እያለ ይዘምራል ሰውየው። ልቤን ነቀነቀው፣ ነቀነቀው፣ ቀሰቀሰኝ ዜማው። አይኔን ከፍቼ ማየዋለሁ፣ ሰውየው ይዘምራል።
Wow!
እና በቃ አለቅሳለሁ፣ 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 አለቅሳለሁ። አቅም ሰጠኝ፣ ብርታት ሰጠኝ። የህመም ስሜትም የድካም ስሜትም ተነሳ። ከመዝሙሩ በኋላ ጊታር አጠገቤ ነበረች። እሷን ጊታር አንስቼ መዘመር ጀመርኩ። ትዝ ይለኛል የዛ ቀን የመጡ ሰዎች ሁሉ፣ የታመሙ ሰዎች ቤት መጥተው እኔ ሊጠይቁ ተፈውሰው ሄዱ ነበር ይሄ መዝሙር ስዘምርላቸው። እና totally heavenly song ነበረ። የራሴ አልጻፍኩትም፣ አልገጠምኩትም፣ ዜማውንም አልሰራውም። Just የሆነ ሰውዬ ሲዘምረው ሰማው። ልቤ ውስጥ መዝሙሩን ከቶት ያ ሰውዬ ሄደ በዛ በእንቅልፍ ሰመመን ውስጥ። ከዛ ግን ይህ መዝሙር ሁሌ ስዘምረው entire ጉባኤ ሁሉ ያለቅስ ነበር እና እኔም አለቅሳለሁ። እነሱ እንደሚሰማቸው የእኔ መዝሙር አይደለም፣ ያ ሰውዬ መልአክ ልበለው ዘምሮት ስለሄደ እኔም አለቅሳለሁ። ያኛው realm ውስጥ እዛኛው ዓለም ውስጥ ሰውየው ሲዘምርበት የነበረው መንፈስ ውስጥ ይከተኝና ማልቀስ ጀምራለሁ ሳላቀው። እየዘመርኩ እያለቀስኩ እያለቀስኩ ነው የምዘምረው እና ሰውም ያለቅሳል። እና አንዳንድ ጊዜ እምባዬን የምጠርግበት ጊዜ ሁሉ ነበረኝ እያቋረጥኩኝ። እና መዝሙር በዚህ አይነትም መንገድ የሚመጣበትም ጊዜ አለ። መዝሙር ደግሞ አንዳንድ ጊዜ ደግሞ ራሴ ጽፌው ገጥሜው ሀሳቡን የእግዚአብሔርን ሀሳብ የሚመጣበትም ጊዜ አለ። የእግዚአብሔር ሀሳብ ይሆናል። እግዚአብሔር ይዋጀዋል፣ ያንን ዝማሬ ይቀበዋል። እንደዛ ይሆናል። እና አንዳንድ ጊዜ ደግሞ ከ life ኤ ጋር በአንዳንድ ሁኔታዎች ሳልፍ በዛ ባለፍኩበት ሁኔታ ውስጥ ያንን ያለፍኩበትን ሁኔታ እንድቀኘው እንድዘምረው ውስጥ ይሞላል። በዚህ መንገድ ነው በተለያየ መንገድ መዝሙር የሚመጣ።
በጣም የሚገርም ነው። ተባረክ። እንግዲህ እንደዚህ እየሰማችሁ እንዲህ ተቀብላችሁ ሲመጣ ነው እኛ ጋም ነፍስ ዘርቶ ዛሬም አሁን ስትዘምረው እንደ አዲስ ደስ ብሎ የምንሰማው ውስጣችንን የሚያጽናናን በዚህ መልክ እግዚአብሔር ወደ እናንተ ሲያፈሰው ስለነበር ነው። እንደው ከዚሁ ጋር አያይዤ ያው ካሴት የመጀመሪያ ካሴትን ስትሰራ በዛ ጊዜ የነበሩ ሙዚቀኞች አሉ አይደል? እንጂ ብዙም ባይሆኑ ይሄን ያህል ሰው ባያውቃቸውም ነበሩ። እንደው የት ሄዱ? አሁን ላይ ስማቸውን አንሰማም፣ ስራቸውን አናይም እና
በዚህ በኩል ኪዱዬ በጣም በጣም ይጸጽተኛል። ምክንያቱም በእኛ ጊዜ በጣም የተቀቡ መንፈሳዊ ጌታ የሚወዱ ደስ የሚሉ ብዙ ሙዚቀኞች ነበሩ እና ብዙዎቹ ሙዚቀኞች አሁን ስማቸውን አሁን ባልጠራም በዛ ጊዜ church ከኛ ጋር የሚያገለግሉ ነበሩ እና ብዙዎቹ ከ church ወጥተው አሁን በዘፈኑ ዓለም ናቸው። አንዳንዶቹም ተጎድተው፣ አንዳንዶቹም ደግሞ ካላቸው ከመንፈሳዊ ነገር ወጥተው ማይሆን ነገር ውስጥ ይገኛሉ እና ያሳዝናል። ምንድን ነው እኔ የምለው፣ በእኛ ዘመን ለሙዚቀኞች ምንም ቦታ አልነበረንም። ሙዚቀኞች በተለይ ያሬድ ሙዚቃ ትምህርት ቤት ከተማሩ በኋላ church ሌላ ክፍት የስራ ቦታ አታዘጋጅላቸውም ነበር እና ቤተ ክርስቲያን ውስጥ በእርግጥ በእኛ ዘመን ብዙ ሰው አስራቱንም በታማኝነት የሚከፍል ብዙ ጥቂቶች ናቸው። ስለዚህ church ኦቹም financially በጣም የተዳከሙ ናቸው። እነሱን ሙዚቀኞችን በ full time ቀጥሮ በሙሉ ጊዜ ቀጥሮ ለማሰራት አስቸጋሪ ነው።
Even በትርፍ ጊዜም ለማሰራት ይከብዳቸዋል። ምክንያቱም ወንጌላዮቻችንና ፓስተሮቻችን ተቸግረው ሲኖሩ እናይ ነበረ። እና ግን ቢሆንም at least እኛ ልንዘምር ስንመጣ በእኛ ጊዜ የነበሩት ሙዚቀኞች በጭንቅላታቸው keyboard ተሸክመው ጊታር ይዘውልን መጥተው ያጅቡንና እስቲ ዘማሪ ግሩም ታደሰ፣ እስቲ ዘማሪ ከሌን ጌታ ይባርካችሁ በሏቸው ሶስት ጊዜ ሲባል ሙዚቀኛን የሚለው የለም። አዎ። እና ምንድን ነበረ፣ በዚህ የተነሳ ለዘማሪዎች ምንም attention አልነበረንም። እኛም ደግሞ አንዳንድ ጊዜ ቤተክርስቲያን የታክሲ ይሰጡናል፣ የትራንስፖርት share አናረጋቸውም ነበረ። ያለንን life ኣችንን share አናረጋቸውም ነበረ እና ማካፈል ነበረብን። እኛም ተጠያቂዎች ነን፣ ቤተክርስቲያን ብቻ ሳትሆን። እና አሁን በዓለም ሲሄዱ ያገኛቸው ምንድን ነው? ሙዚቃ መሳሪያ ተሸክመው አይሄዱም። ሙዚቃ መሳሪያ በዘፈን ቤቱ በየ night club ኡ ተጠምዶ፣ አዎ ተጠምዶ በዚህ ላይ ገንዘብ ይከፈላቸዋል። ግን ያው ዓለም የራሷን የሆነ ጥፋት ይዛ ትመጣለች። ይዛቸው ሄደች እና ብዙ ሙዚቀኞቻችንን lose አደረግን። ብዙ ሙዚቀኞቻችንን አጣን እና ቤተክርስቲያን ተጠያቂ ለዚህም። እንደገና ደግሞ at least ጌታ ይባርካችሁ ብለን እንኳን ስፍራ መስጠት ነበረብን እና እኛም ደግሞ ያለ እነሱ አገልግሎታችን አይሰምርም፣ አያምርም እና እነሱ የእኛ ጉልበቶች ናቸው ብለን ወደፊት ማምጣት ነበረብን። ማመስገን፣ encourage ማድረግ ነበረብን። አሁን በጣም ሳይ፣ አሁን እናንተ ጋር ሳይ አሁን በጣም ሙዚቀኛ full time ይሰራሉ፣ በ full band ነው የሚሰሩት። እንዳውም አሁን ውጪ ካሉት ይልቅ አሁን church ውስጥ ያሉት more ጎበዞች ልጆች አሉ። በ financially ም ደህና ናቸው። Church ም በጣም support አደርጋቸዋል። በተለይ ይሄ አዲሱ generation አዳዲሶቹ የሚከፈቱ ቸርቾች በሙሉ ጊዜ እየቀጠሯቸው፣ በጊዜያዊም ቢሆን እየቀጠሯቸው support ያደርጓቸዋል እና church ውስጥም ያገለግላሉ፣ ደግሞ ለትራንስፖርታቸውና ለምግባቸው የሚሆነውን ነገር ያገኛሉ። እና በእርግጥ በእኛ ጊዜም ብዙ ለትራንስፖርት የሚሰጥ ነገር አልነበረንም። ያው በእምነት ነው፣ ጌታን በቃ በደስታ በፍቅር ዋጋ እየከፈልን ረጅም ሰዓት መንገድ እየሄድን ነበረ የምናገለግለው። እና አንዳንድ ቦታ እንደውም ቆንጆ አፋር ዳቦና ሚሪንዳ አብልተው ነበር ከአገልግሎት በኋላ የሚለቁን። እና ብዙ ብዙ ታሪኮች አለን በእኛ ጊዜ። ከኛ በፊት የነበሩ ደግሞ ከነ ደረጀ ደግሞ ስንሰማ እነሱ ደግሞ ጭራሽ በጣም ከባድ ነበር። በአውቶቡስ እየሄዱ ነበረ የሚያገለግሉት። እኛ ትንሽ በታክሲ መሄድ ጀምረን ነበር። እና እግዚአብሔር ስለ ሁሉም ብሩክ ይሁን። ግን ጌታ ረድቶናል። ሁላችንም አሁን አልጣለንም። እንኳን አይደለም ራሳችንን ሌሎችንም የምንደግፍበት፣ ቤተሰቦቻችንን የምንደግፍበት አቅም ውስጥ አስገብቶናል። እግዚአብሔር መልካም ነው።
ጥሩ ሀሳብ ነው ያነሳልን ስለ ሙዚቀኞቻችን። የቀደሙት ሙዚቀኞች ከእግዚአብሔር ቤት ወጥተው ያሉ አሉ። ግማሾቹ ደግሞ እንደገናም ደግሞ ተመልሰው እግዚአብሔር ቤት የሚያገለግሉ ሙዚቀኞች አሉ።
እውነት ነው፣ እውነት ነው፣
ቤተ ክርስቲያንም በዚህ ረገድ ልትጠየቅ ትችላለች። አገልጋዮችም ግን ድጋሚ ይሄን ስህተት አለመድገም ነው ብዬ አስባለሁ።
እውነት ነው። በትክክል።
አሁን ደስ ይላል ያሉት ነገር፣ ወጣቱ ቤተክርስቲያን ላይ አለ፣ ሙዚቀኛ ናቸው፣ talent ጎበዝ ናቸው።
በጣም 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 በጣም
ውጪ ላይ ቢሄዱ በጣም ብዙ ክፍያ ሊያገኙ ይችላሉ። ነገር ግን እግዚአብሔር ቤት ቁጭ ብለው በታማኝነት እያገለገሉ ያሉ ሙዚቀኞቻችን አሉ።
እውነት ነው፣ እውነት እውነት ነው፣ እውነት
በባንድ እንዲሁም እየዞሩ በየቤተ ክርስቲያኑ የሚያገለግሉ አሉ። እነሱን ተባረኩ፣ እንወዳችኋለን እንላለን በዚህ አጋጣሚ።
በጣም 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 እንወዳቸዋለን። የሄዱትም ደግሞ የእግዚአብሔር ምሕረት አሁንም እጁን ዘርግታ ትጠብቃለች።
አዎ በሚገባ።
ተመልሰው ደግሞ ድጋሚ በእግዚአብሔር ቤት የመቆምና የማገልገል second chance አለ፣ ድጋሚ እድል አለ እግዚአብሔር ቤት እና የመጨረሻ ጊዜ አይደለም። አሁንም ድሮ ከኛ ጋር የነበራችሁ ሙዚቀኞች በጣም እንወዳችኋለን እና ከኛ ጋር ተመልሳችሁ መታችሁ። አንድ ባንድ ነበረን ኤቶሪያል የሚባል አንድ ወንድም በጣም የምንወደው፣ አንድ በተለይ ለእኔ በጣም ባለውለታዬና መልካም ጓደኛ የነበረኝ ዳንቴ ቬሎን የሚባል ልጅ ነበረ። እሱ የጀመረው እዛ ባንድ ውስጥ ብዙዎቹ እነ ኤልያስ መልካ ነበሩ፣ እነ መስፍን ብርሃኑ፣ እነ ጆኒ ጦና ነበሩ፣ እነ ወንደሰን፣ ብዙ ብዙ ሙዚቀኞች ነበሩ እዛ ውስጥ። እና እነዚህን ሁሉ ተመልሰን እንደገና እንድናገለግል አብረን ሆነን በጣም እናፍቃለሁ። እግዚአብሔር ደግሞ የ second chance አምላክ ነው። በጣም በጉጉትና በናፍቆት እንጠብቃችኋለን። በጣም እንወዳችኋለን።
እሺ ጉሜ፣ ያው በዓልን ነው እያከበርን የምንገኘው። ብዙዎቻችን ልጆች ሆነን የትንሣኤ በዓል ሲደርስ የኢየሱስን የስቅለት ፊልም የማየት አድገንም ቢሆን አሁንም የሆነ ስናይ የሚሰማን ስሜት አለ፣ ማየት ያስደስተናል ጊዜው ሲደርስ። እና እንደው ፊልሙን ስታይ በልጅነት ካየኸው ከዛ ውስጥ የሆነ ደስ የሚል ውስጥ የቀረ ከ character ኦቹ መሀል ማለት ነው ድምጻቸው ይቀራል ውስጣችን የሚሉት ነገር ምናምን፣ እና እስቲ ከዛ ውስጥ ትዝ የሚል ነገር አለ?
በጣም ነው። እኔ በተለይ ማረሳው ከዛ በፊት ብዙም እንደዚህ እንኳን ባናይ በተለይ The Passion of Christ የሚለውን የኢየሱስ ክርስቶስን ፊልም ሳይ ትዝ ይለኛል። ያለቀስኩት እንባ እየተገረፈ እንደዛ ስጋው እየተቦጨቀ ሲነሳ በጣም ነው ውስጤ የተነካውና አልረሳውም በጣም ያንን ፊልም። ፋሲካ በጣም ልዩ ውበት ይሰጠዋል። ያንን ትዕይንት ማየት በጣም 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 የተከፈለልን ዋጋ፣ ጌታ ኢየሱስ እስከ የት ድረስ እንደተሰቃየልን እንደተገረፈልን እንዲገባን ያደርገናል። በቃ ውስጣችንን እንትን ያደርገዋል፣ እንድንረዳ ያደርገናል።
እያከበርን የምንገኘው የትንሣኤ በዓልን ነው። ኢየሱስ ለኛ ሲል እንግዲህ ታናሽ ሆኖ ወደ ምድር የመጣበት፣ ራሱን አሳልፎ ሰጥቶ ለኛ ሕይወት የተሰጠበት በዓላችን ነው እያከበርን የምንገኘው። እንግዲህ ዳቦውም ተዘጋጅቷል፣ ቡናውም እንደዚሁ። እኛም ዳቦውን እንቆርሳለን፣ ቡናው እየፈላ ነው ያለው። ሁላችሁም ደግሞ በየቤታችሁ ሆናችሁ እንዲሁ በዓልን ባላችሁ ነገር ከቤተሰብ ጋር አንድ ላይ እያከበራችሁ ያላችሁ ኢትዮጵያዊነታችንን፣ ዘመድ ጠያቂ መሆናችንን፣ በህብረት አንድ ላይ መብላታችንን፣ እርስ በርሳችን መጠያየቃችንን ሳንረሳ በዓልን እያከበራችሁ ስለሆነ ደስተኛ ነን። አብረን ደግሞ እንደዚህ ያማረ ቆይታ እያደረግን እንገኛለን። አሁን ዳቦውን እንቆርስና ዳቦውን እየበላን ደግሞ የቀሩትን ሀሳቦቻችን እናነሳለን። መልካም በዓል ይሁንላችሁ። ግሩም፣ አንተ ነህ ዳቦ የምትቆርስልን፣ እንግዳችን አንተ ስለሆንክ።
እኛ ልጆች ሆነን አባቶቻችን በመስቀል
ዳቦ ይቆ
ከዛ
ሞተልኝ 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 ሕይወት አገኘሁ፣ ይቅር ተባልኩ ይቅር ተባልኩ ይቅር ተባልኩ ምሕረት አገኘሁ።
ዳቦውም ተቆርሶ ይኸው እየበላን በዓልን ደስ በሚል ሁኔታ እያከበርን ነው የምንገኘው። እናንተም ጊዜያችሁን ሰውታችሁ ፕሮግራሙን እየተከታተላችሁ ስለሆነ፣ በዓልን ከኛ ጋር እያሳለፋችሁ ስለሆነ ምስጋናችን የላቀ ነው። ፕሮግራሙ ገና አላለቀም። አሁንም አብራችሁን ሁኑ። እንደ ግሩሜ እስቲ በአገልግሎት ጊዜ ውስጥ የገጠመ ነገር ካለ፣ መድረክ ላይ ቆመ ስታገለግል ሊሆን ይችላል፣ አልረሳውም ይሄን ጊዜ ብለህ የምታስበውን ጊዜ እስቲ አስታውሰን።
ብዙ ትዝታዎች አሉኝ፣ ግን ምናልባት በሌላ ሚዲያ ላይ ተደግሞ እንዳልናገረው ብዬ ነው። ድሬዳዋ እያለን በጣም ትንሽ ልጅ ነበርኩና እየዘመርኩ ትዝ ይለኛል። መድረክ ላይ እያለሁ አንድ ነብይ የነበረች እኛ ጋር በጣም የምወዳት እህት ነች። ነብይ ሽቱ ትባላለች እና እሷ መልእክት ተናገረች እና እየዘመርኩኝ ልክ ትዝ ይለኛል መዝሙሩ የምዘምረው እንዳውም የዛ ጊዜ የጋሽ ታምራት ኃይሌን ነው እንትን የሚለው፣ መካኒቱን በልጅ የባረካት፣ ደስ የተሰኘ ሴት ያደረካት፣ ምስኪኑን ከአመድ ያነሳኸው፣ ለሹመት ሽልማት ያበቃኸው ክብር ላንተ ይሁን። ክብር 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 ጌታ ላንተ ይሁን በሰማይ በምድር። እና በጣም ተባርኬ እየዘመርኩ ነበር እና መጣችና አጠገቤ ቆመች እና የገና ጊዜ ነው እና አጠገቤ ቆመች። ያው ማይኩን የተወሰኑ የነቢያቶች የተቀቡ ልጆች ነበሩና መልእክት ሲመጣላቸው ይመጣሉ እና መጣች፣ አጠገቤ ቆመች እና መናገር ጀመረች እና እግዚአብሔር አንድ ሰው ያሳየኛል አለች እና ቦምብ ይዘን የመጣው እና ልትወረውር ነው ይዘህ የመጣው ይለኛል ስትል ድንግጥ ነው ያልኩት። ሁለት አይነት ስሜት ተሰማኝ። አንደኛው ይሄ ነገር እውነት ነው ውሸት ነው ምንድን ነው የሚል፣ ሌላ ደግሞ ብዙ ጊዜ ሽቶዬ የምታመጣውን መልእክት ትክክለኛ ነው። እኔ ብዙ ጊዜ proof አድርጌዋለሁ። ትክክለኛ የእግዚአብሔር ነብይ ነች እና ያም በመሆኑ አስደነገጠኝ። ብቻ ተወዛገብኩኝ እዛ ውስጥ እያለው እና ተናገረች። አምልኮን ቀጠልኩ ማለት ነው። ከዛ በኋላ በቃ ህዝቡ እያመለከ እና የገና ሰሞን ስለነበረ እነዚህ ፊኛ ተሰቃቅሎ ተሰቃቅሎ ቤት ሁሉ ፊኛ በፊኛ ነው እና እዛ የቀለጠ አምልኮ ውስጥ በቃ የሆነ time ላይ አምልኮ ቀለጠ፣ መጸለይ ጀመር እና ሁላችንም የተዘበራረቀ ስሜት ነው ያለን። ቦምቡን የያዘው ሰውዬ እዛ መካከላችን አለ። እንደገና ደግሞ እየጸለይን ነው፣ አምልኮም ነው። አሁን ምንድን ነው next ያፈነዳዋል ናና ምንድን ነው ብላ የነበረችው ቦምቡን የያዝከው ሰው ቦምቡን እንዳታፈነዳው፣ ካፈነዳ ራስህን ነው የሚያጠፋ ይላል እና እኔ ህዝቤን ግን እታደጋለሁ ይላል እግዚአብሔር ነው የሚለው። ማለት መልእክቱ ምንድን ነው የሚያሳየው? ሊያፈነዳው ይችላል። ካፈነዳው ሰውየው ራሱን ነው የሚያጠፋው። እኛ እንደማያነካን እግዚአብሔር ተናግሮናል። ግን still ስጋ ስለሆንሽ ትፈሪያለሽ። አሁን እና ልቤ በጣም እየፈራ ነው። Most probably መድረኩ ጋር ደግሞ ስላለሁኝ መጀመሪያ ሰዎች እንደዚህ አይነት ለጥፋት ሲመጡ target የሚያደርጉት መድረክ አካባቢ ያሉ ሰዎች ነው target የሚያደርጉት እና በብዙ ፍርሃት ውስጥ ተኛለሁ። ከዛ በጣም ይሞቃል፣ በጣም ይሞቃል። ድሬዳዋ ያው እንግዲህ የሙቀት ሀገር ስለሆነ በዛ በሙቀት መካከል አንዱ ፊኛ ቢፈነዳስ?
ቦምብ ነው አላች።
እኔ በቃ faint አደረኩ። ፊኛው ሲፈነዳ ልቤ ብቻ ስንጥቅ ከዚህ እስከዚህ ወድቅ ያለው በቃ እንደገና ከስንት መከራ ተነስቼ ነው መዘመር የቀጠልኩት እና በጣም ብዙ ሰው almost እና በጣም ቸርቹ እንደተጀመረ አካባቢ ስለነበረ ኢህአዴግ የገባበት ሰሞን ነገር ነበረ እና እዛ ቦታውን የሰጡን ቦታ ላይ ዝም ብሎ የደርግ ወታደር የሆነ ነገር የሚጠቀሙበት ቦታ ነው። እዛ ሰጡን። እዛ ውስጥ ነው የምናመልከው እና ብሉኬት አድርገን ብሉኬቶች ላይ እነዚህ ትናንሽ ጣውላ እንጨቶች አድርገን እዛ ላይ ነበር ህዝቡ የተቀመጠው እና በአጋጣሚ እስከ 2500 የሚጠጋ ህዝብ ይመስለኛል የነበረው ጉባኤ ውስጥ። በጣም ብዙ ሰው ደነገጠ እና በጣም ብዙ ሰው በቃ ማልቀስ ሁሉ ጀመረ በድንጋጤ ፊኛው አስደንግጦ። እና ደስ የሚለው part ምን እንደሆነ ልንገርሽ። ፕሮግራሙ ካለቀ በኋላ ሁሉም ሰው ከሄደ በኋላ መጨረሻ ላይ አንድ ልጅ ጠቆር ያለ ልጅ ወደ እኔ መጣ እና በእናትህ እንዳታስይዘኝ እንዳታስይዙኝ እኔ ነኝ ቦምቡን ያዝኩት አለኝ። እና በጣም ነው የደነገጥኩት። ሁለተኛ የድንጋጤ part ማለት ተጀመረ። ከዛ እንደደነገጥኩ እንዳያስታውቅ እኛ ምንም አናስይዝም፣ ፖሊስ አንጠራም ምናምን በጣም አወራሁት። በቃ አይዞ ምናምን አልኩት። አንድ ወታደር የነበረ ቤተክርስቲያናችን ውስጥ ወንድም ነበረ። እሱን ወንድም ና ብዬው በምልክት እንደና ብዬው ደንግጬ አዎ፣ ከዛ ለእሱን አገናኘሁት።
እስኪሰጥልህ ድረስ።
ከዛ በኋላ ቢያፈነዳው ምን ቢያደርገውም እንግዲህ ያኛ ወታደር ልምድም ስላለው እሱ deal ያርግ ብዬ ለእሱ ሰጠሁት። እኔ ተነስቼ ሄድኩ እና ያን ቀን አልረሳውም በጣም።
ፊኛ እኮ አይደለም ቦምብ expect እየተደረገ እንዲሁም የሆነ ፕሮግራም ላይ ሆነ በጣም የሚያስደነግጥና
ያስደነግጣል። አዎ። እንግዲህ ቦምብ ተነግሮ ፊኛ ሲፈነዳ ታየኝ ልብሽ ሁሉ ቀጥ ነው የሚለው የተወሰነ ደቂቃ።
መዘመር ምናምን አላቆምክም።
ትን ሁሉ ነው ያለኝ። በጣም ደነገጥኩ እና እሱንና አንድ ጊዜ አሰቦት የሚባል ሀገር አልረሳውም። ድንጋይ ይወረወራል አምልኮ ላይ church ውስጥ እና በእኛ ጊዜ ነው። እኔ እንግዲህ ያው ጊታሬን ይዤ መዘመር ጀምሬያለሁ እና የተወረወረው ድንጋይ ሰው ያንን የሚያህል ድንጋይ ሊወረውር አይችልም። በካቶ አንስተው ካልወረወሩት እና በጣም ትልቅ ነው።
ትልቅ ነው።
በጣም ነው የጮኸው እና ትን አለኝ ሁሉ የዛ ጊዜ ደንግጬ። አዎ በጣም ትን አለኝ ሁሉ መዘመር ሁሉ አቃተኝ ለተወሰነ ደቂቃ። በጣም ትልቅ ድንጋይ ጣራው ላይ አረፈ ተወርውሮ እና ከዛ ወዲያው ደግሞ ሰይጣን ምን አለኝ፣ መስኮት ፊት ለፊት ያለ ሌላው የተወረወረ ድንጋይ ደግሞ አንተ ላይ ነው የሚያርፍህ እያለኝ በቃ በጣም ተጨነኩኝ። መዘመር ሁሉ እስኪያቅተኝ በኢየሱስ ስም እያልኩ ነበረ መዘምረው የነበረው እና እንደዛ ብዙ ዋጋ እየከፈልን አንድ ጊዜም ደግሞ መቀሌ ሄጄ አገልግዬ ልመጣ ስል ትዝ ይለኛል። እዛ ቤተክርስቲያን ሽማግሌ ጋር ነው እየሄድን ያው እኔ እንደምዘምር ስለሚያውቁ ድንጋይ ወርውረው እግሬን ሰብረውኛል። አዎ እና በቃ ውድቅ ብዬ ቀርቻለሁ እዛው እና ስደት ነበረ በጣም የዛ ጊዜ ብዙ ቦታ እና ይሄ ድብደባ በየቦታው ይሄ መያዝ። ሌላ ደግሞ በእኛ ጊዜ ዘውዴ ገብረስላሴ እኛ ጋር ይመጣ ነበር ድሬዳዋ። እና ዘውዴ ደግሞ በጣም የእምነት ሰው ነው፣ በጣም ሐዋርያ ነው። እና ይመጣና ሁል ጊዜ ምን ይላል፣ እንግዲህ ዝም ብለህ እዚህ church ውስጥ አይደለም አንበሳ የምትሆነው፣ ተነሳ ምናምን ይለኝና የት ነው ይዞኝ ገበያ ይዞኝ ይሄዳል። ዘምር ይለኛል። እዛ የቲማቲም ሳጠ እንጨት ላይ ያስቆመኝና በቃ እዛ ቆሜ ጮክ ብዬ ዘምራለሁ ገበያ ውስጥ። እና በቃ በጣም ድምፄ ደግሞ ያው powerful ነው። ብዙ ያለ ማይክራፎን በእኛ ጊዜ ብዙ አልነበረም። እና እንደዚሁ ነው የምንዘምረው። በጣም ጮኬ ስዘምር ሰው ይሰበሰባል። እና ጊታር ደግሞ ስመታ የዛ ጊዜ በጣም ጎበዝ ነበርኩኝ። እና የጊታር ቴክኒኩ ራሱ ሰዎችን ይስባቸዋል። በጣም የሚገርም የጊታር አጨዋወት ቴክኒክ እጫወት ነበር። እና ብዙ ሰው ይሰበሰባል እሱን ለማየት። እና እዛ ሲሰበሰብ አሁን እንግዲህ brother አቁም፣ እንግዲህ እኛ እዚህ ገበያ ማዕከል መጣ ነው የቆም ነው ቲማቲም፣ ድንች፣ ሽንኩርት እንግዲህ እህል ልንሰጣችሁ አይደለም። እኛ አሁን ያለን ከእህልና ከምግብ የበለጠ የኢየሱስ ክርስቶስ ቃል ነው ያለን ብሎ መስበክ ይጀምራል። እና ብዙ የሚቆጠር ሰው ዳነ። እነ ገብሩ ነበሩ የዛ ጊዜ፣ እነ ተስፋ ጽዮን ነበሩ፣ እነ ዘውዴ ይመጡ ነበር፣ እነ ዳንኤል ጣሰው ነበሩ። እና የ church ኣችን ምዕመን እኔ join ሳረገው church ኡን በልጅነቴ almost 40 30 ነበረ። ግን እነሱ ከመጡ በኋላ በአንድ ጊዜ ወደ 2000፣ ከ2000 በላይ ምዕመን በአጭር ጊዜ ውስጥ መንገድ ላይ street ላይ እንሄዳለን። Street evangelism አለ፣ እንወጣለን እየተከፋፈልን በዚህ የተወሰኑ በዚህ ጋር ምናምን። በጣም የሚገርምሽ ትላንትና የተቀበሉት ሁሉ መስክሩ ተብለው ዛሬ ተምረው ይወጣሉ። እና ትላንት ተቀብሎ ዛሬ እሱም ሊመሰክር ይወጣል። እና ነፍሳት ይዛችሁ ኑ ነው የሚባለው። እና አንዳንዶቹ በደንብ ያልገባቸው ነፍሳት ሲባል አንበጣና በረሮ ሁሉ ይዘው የሚመጡ አሉ።
አይ ይሄ አማርኛው እኮ የምንጠቀም
ነፍሳት ይዛችሁ ኑ ሲባል አንዳንዶቹ የሚመስላቸው እነዚህ አንበጣ፣ ቢራቢሮ ምናምን የሚመስሏቸው ይዘው ሁሉ የሚመጡ ነበሩ
እኮ ገና እግዚአብሔር ሳይቆዩ ወዲያው ስለሚላ
ትላንት ተቀብሎ ነው ዛሬ ደህንነት ተመስክሮ ከኛ ጋር street evangelism ውጡ ተብለን፣ መስክሩ ተብለን፣ ሰው ይዛችሁ ኑ ተብለን መንገድ ላይ እንወጣለን። እና መንገድ ላይ ወጥተን ስንመጣ እና እነሱ አንዳንዶቹ ስለማያውቁ ነፍሳት በተረዱበት እሱን ያደርጋሉ። እና ፈውስ ነበረ። በጣም ብዙ የወንጌል እንቅስቃሴ ነበር። በዛ ዘመን ነው ሁላችንም የተወለድነው። እና ብዙ የማይረሱ ትዝታዎች አሉ ብናወራቸው የማያልቁ። እና እግዚአብሔር መልካም ነው። በጣም ደስ የሚል ጊዜ አሳልፈናል።
I think ምን መዝሙር ሳትዘምርልን በጣም ቆየን ግሩሜ። ከአዲሱ ነው ከድሮዎቹ ነው የምትዘምርልን?
ከአዲሱ መዝሙር አንድ መዝሙር አለኝ። ምን የሚል አለኝ መሰለሽ? እዚህ ላይ እስቲ እዩልኝ ደግነቱን ይላል። እስቲ እዩልኛ ደግነቱን እዩልኝ፣ እስቲ እዩልኛ መራራቱን እዩልኝ፣ አውጥቼ አውርጄ ግርም ቢለኝ ምስጋና መጣው አንድም ሳይቀረኝ፣ አውጥቼ አውርጄ ውሉ ቢጠፋኝ ምስጋና መጣው አንድም ሳይቀረኝ። እስኪ አምጡልኛ ምስጋናውን አምጡልኝ፣ እስቲ አምጡልኛ እልልታውን አምጡልኝ፣ ቀንና ሌሊት የማይሰለቸኝ አንተን ማክበር እኔስ ደስ የሚለኝ፣ ቀንና ሌሊት የማይሰለቸኝ አንተን ማክበር ነው እኔስ ደስ የሚለኝ። በእስራኤል ቤት ሟርት አይሰራም ድግምት፣ እኔን የሚጠብቅ አይተኛም አይደክምም። ሌት ተቀን ቢዞር ጉድጓድ ሲምስ ቢያድር ኮርቶ አኖረኛል በአፍንጫውም ስር። እጓደዳለው ትምክህቴም እርሱ ነው፣ በልቼው አያልቅ መንዝሬው መንዝሬው፣ በረሃብ ዘመን ደርሶ ያጎረሳችሁ በሉ ዘምሩ ይድመቅ እልልታችሁ። ምሕረቱ እንደኔ ቀና አደረጋችሁ ውጡ ዘምሩ አምሮ እልልታችሁ። እስቲ እዩልኛ ደግነቱን እዩልኝ፣ እስቲ እዩልኛ መራራቱን እዩልኝ፣ አውጥቼ አውርጄ ግርም ቢለኝ ምስጋና መጣው አንድም ሳይቀረኝ፣ አውጥቼ አውርጄ ውሉ ቢጠፋኝ ምስጋና መጣው አንድም ሳይቀረኝ።
ሰው ታክቶት ሲሄድ በየቤቱ እኔ አይደክመኝም ደጅ ላይ መቅረቱ፣ ለእኔ ትርፍ የለኝ ካንተ በቀር ሌላ ኑሮ ትዳሬ ሆነኛልና። ሰው ታክቶት ቢሄድ በየቤቱ እኔ አይደክመኝም ደጅ ላይ መቅረቱ፣ ለእኔ ትርፍ የለኝ ካንተ በቀር ሌላ ኑሮ ትዳሬ ሆነኛልና። ሰው ሞልቶት ባፉ የሚያወራ ብር ወርቁ ነው ትምክቱ የሚያደርገው፣ ለእኔ ዝርግፍ ጌጥ አልቦና ድሬ አንተ አይደለ ወይ ለእኔስ መዋቢያዬ? ለእኔ ዝርግፍ ጌጥ አልቦና ድሬ አንተ አይደለው ለእኔስ መዋቢያዬ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው።
እንደው ወደኋላ አንድ መልሼክ ለቤተሰብ ስንተኛ ልጅ ነህ?
እኔ የመጨረሻ ልጅ ነኝ። አዎ፣ እናቴ ከኔ በኋላ አልወለደችም። በቃ አወላለዴም የራሱ የሆነ ታሪክ አለው። እናቴ ከፍተኛ የሆነ የማህፀን ህመም ታማ ያለ ወሬ ነው የተወለድኩት እና አያቴ በጣም አያድግም ተብላ በቃ ሂጂ ተብላ ልጁን እስከሚሞት ሲጠበቅ ያን ልጅን እኔ እሞክራለሁ አሳድጋለሁ ብላ አያቴ ከተጣልኩበት stretcher ላይ አንስታ በጥጥ ጠቅልላ ይዛኝ ሄዳ ከንፈሬን በውሃና በስኳር እያራሰች ያለ ጊዜው የተወለደ የ6 ወር ልጅ በዛ ነው ያሳደገችኝና እናቴ በኋላ ምን አለች? ከብዙ ህመም ማህፀን ህመም በኋላ እዚህ ወደ አዲስ አበባ ነው የመጣችው። ታክማ ሲሻላት ስትደውል እናቴን ለመጠየቅ ልጁ እኮ አለ ከማህፀንሽ ወጣው ብለው አሏት። ከፍተኛ የማህፀን ኢንፌክሽን ታማ ነበረ እኔ ያለ ጊዜ ለመውለድ የተዳረገችው። ከዛ ስትደውል እንዳው ይህ ልጅ አድጎ ያየው ይሆን ብዬ ገርሞኝ እያየሁት እያደገ ለውጥ እያሳየ ነው፣ አይኑንም ገለጠ አለቻት አያቴ። እና እንዳውም እኔ አድጎ አይቼው ብዬ ስሙን አውጥቼለታለሁ። እና አያቴ ቤት ውስጥ አይቼው ነው የምትለኝ።
አያድግም ተብሎ ስለታሰበ
አያድግም ብላ ስላሰበች ሐኪሞቹም አይ የማያድግ ልጅ ነው፣ አንደኛ በጣም things አወጣጤ ብዙ complicated ይመስለኛል ሳስበው እና አያድግም ብለዋታል ሐኪሞቹ። ግን እኔ እሞክራለሁ ስታየኝ አሳሰዋት እና አይኑንም አልገለጠም ይሄ የሚያድግ ልጅ አይደለም ብለዋት ነበር። ግን እኔ እሞክራለሁ ብላ ወስዳ አያቴ በፋሻ በደንብ ጥቅልል አድርጋ ጉያዋ አሳድራ አሳደገች።
ያ ልጅ ነው እንግዲህ።
አዎ፣ ከዛ ከተወሰነ በኋላ ከትልቅ የማህፀን ሕክምና በኋላ እናቴ ተሽሏት ከአዲስ አበባ ወደ ድሬዳዋ ደውላ እናቴን ስትጠይቃት ልጁ እኮ አለ አለቻት። የቱ ልጅ? ያ ትንሽ የወጣው ከማህፀን። እንዴ እውነትሽን ነው? እኔ እንደውም ይኸውልሽ አድጎ አየው ይሆን ይሄ ልጅ ብዬ ገምቼ ስም አድጎ አይቼው ብዬ አውጥቼለታለሁ። ይሄ የሚገርም ልጅ ነው አለች እናቴ። ከዛ እናቴ እኔ ደግሞ ግሩም ብዬዋለሁ አለች። ስሜ ግሩም የወጣው በዛ ነው።
በጣም የሚገርም። እኔ እንደውም እንደ አጋጣሚ ነው እቺን ጥያቄ ያነሳሁት። እንደዚህ ታሪክ ያለው ሁሉ አልመሰለኝም።
በአጋጣሚ interesting የሆነ ታሪክ ያገኘሽ ከዚህ ውስጥ እና ያ ልጅ አድጎ ጌታን አገልግሎ ይኸው እስካሁን ድረስ የእግዚአብሔር ምሕረት እየረዳው
በጣም የሚገርም ነው። እግዚአብሔር ይመስገን። Wow፣ በጣም ደስ ይላል።
አለሁኝ እስከዛሬ።
እንደው እኔማ የመጨረሻ ልጅ መሆንህን እንደው በወሬ በወሬ ሰምቼ ስለነበር በልጅነት ነው አገልግሎት የጀመርከው። ስትሄድ ስታገለግል ቤት ላይ ተጽዕኖ አይኖርም፣ አትወጣም፣ እንዲህ ሩቅ አካባቢዎች አትሄድም የሚባል አዎ፣
ልጅነት አይፈቀድልኝም ነበረ፣ ከለከል ነበረ። ያው usually እናቶች የሀገር ቤት እናት ትልቅም ትሆኚ ያው የምትሞችባቸው ነው የሚመስላቸው እና አይፈቅዱም እንድትወጪ።
ትልቅም ብትሆን አዎ፣
እየተደበቅኩ እወጣለሁ እና አንዳንድ ጊዜ ደግሞ ፕሮግራም ረዝሞ በጣም አምሽቼም ስመጣ የምገረፍበትም ጊዜ አለኝ። ያው ግን እንደ ልጅነት እናቴ በጣም ጥሩ ነች፣ የእግዚአብሔርን ነገር ትወዳለች። እና አሁን በጣም እናቴ ደግሞ ጌታን ተቀብላ በጣም እህቶችም አሁን ጌታን አግኝተዋል እና በጣም ጥቂቶቹ በስተቀረ ሁሉም ጌታን አግኝተው ጌታን ያመልካሉ። እናቴም አሁን በስተርጅና በቃ በጣም በጸሎት ሶስት አማርኛ ሶስት ልሳን እያለች ነው ቁጭ ብላለች።
በጣም ነው ደስ የሚለው።
እና በጣም እናቴ በደንብ ጌታን ተቀብላ በቃ እያየች እያመለከች እልልልል እያለች ነው የምትውለው ቤት ውስጥ። እንደውም ቲቪ ላይ ነው ቁጭ ብላ ስታመልክ የምትውለው እና በጣም ደስ ይለኛል ሳይ፣ እዚህ ስመጣ እናቴን ሳይ በጣም እባረካለሁ።
እና በጣም መንፈሳዊ ነች እናቴ። በጣም ትጸልይልኛለች፣ በጣም support ታደርገኛለች። እናቴ በጣም ጥሩ እናት ነች። በጣም ጠንካራ እናት ነች ያለች።
ደስ ይላል። እንግዲህ ወንጌል ለቤተሰብ ሲደርስ፣ እህቶች ቤተሰብ ሲድን በጣም ታላቅ ደስታ ነው።
እውነት ነው፣ እውነት ነው።
እግዚአብሔር ይመስገን።
በጣም መሰረታዊ ነገር ነው።
ከኢትዮጵያ ከወጣ በጣም ቆይተሃል። እዛ የት ቤተክርስቲያን ነው የምታገለግለው?
እዛ ትልቁ church ቶሮንቶ ውስጥ ያለ የኢትዮጵያ ቤተክርስቲያን ነው። ስም የለውም የ church ኣችን ስም፣ ያው ስሙ ኢትዮጵያ ወንጌላዊ ቤተክርስቲያን ነው የሚባለው። ስም የለውም ማለቴ like ብዙዎቹ አሁን የተለመዱ ለምሳሌ ቤቴል፣ ጵኒኤል ምናምን፣ ሙሉ ወንጌል፣ መሰረተ ክርስቶስ እንደሚባለው የኛ church ያው ስም የለውም፣ ወንጌላዊ ቤተክርስቲያን ነው።
ወንጌላውያን ቤተክርስቲያን።
ምክንያቱም ሁሉም የአብያተ ክርስቲያናት አገልጋዮችና ምዕመናን ስለሚገቡበት ማለት ነው። እና እዛ ቤተክርስቲያን ነው አገለግላለሁ፣ መዝሙር አገለግላለሁ፣ እንደገና በአምልኮ እመራለሁ።
እዛም በዝማሬ
በጣም ብዙ መልካም መልካም ሰዎች በዙሪያ ያሉ፣ መሪዎቹ በጣም ጥሩዎች ናቸው። በጣም supportive ናቸው። በተለይ ፓስተሮቹ በጣም መልካም ሰዎች ናቸው። በተለይ ፓስተር ኤፍሬም በጣም encourage ያደርገኛል። ፓስተር አለማየሁ ይጸልዩልኛል። በጣም መልካም ሰዎች በዙሪያ ያሉ encourage ያደርጉኛል። በጣም እድለኛ ነኝ። እግዚአብሔር እዛ ሀገር ከገባው አንዱ ሰጠኝ መልካም ነገር አንዱ እሱ ነው።
እንደው አንተ ባለህበት ሀገር ላይ ሌሎች ዘማሪዎች አሉ፣ እነማን አሉ? አብራቸውም የቀደሙት ዘማሪዎች አሁን ላይ ያሉ?
ማን አለ መሰለሽ? በፊት አንዱ ዳንኤል አምደ ሚካኤል እዛ ነበር እኛ ጋር። ታደሰ መኩሪያ የሚባል ተመቸኛ ፍቅር የሚዘምር ልጅ፣ የእንጦጦ መካነ ኢየሱስ ልጅ ነው፣ እሱ ነበረ። አሁን ፓስተር ነው። ሌላ ደግሞ ሄኖክ የሚባል ልጅ ነበር፣ ሄኖክ አክሊል የሚባል ነበር። አሁን ወደ አሜሪካ move አድርጓል። ሌላ ምስጋና ስዩም አለች፣ የጋሽ ስዩም ገብረየስ ልጅ ምስጋና ስዩም አለች። ሌላ አሁን ደግሞ በቅርቡ ዳዊት ሽመልስ መጥቷል እኛ ጋር። ዳዊት ሽመልስ እኛ ጋር መጥቷል። ሌላ ዘማሪ ኦ በጣም ደስ የሚል የምስራች ልንገርሽ፣ አስቴር አበበ እኛ ጋር መጥታለች አሁን። እና አስቴር መጥታለች። ሌላ ዘማሪ ረስቼ እዛ ስገባ ጦር ሜዳ እንዳይጠብቀኝ።
አይ እንደው ጥያቄዋን ቀለል አድርጋ።
ሌላ ደግሞ አንድ ዘማሪ አለች እኳ በጣም ወዳጄ ነች። በጣም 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 ወዳጄ፣ በጣም ጓደኛዬ፣ በጣም support ኤ ነች። ሮማን ጉዲሳ ትባላለች። በጣም የተቀባች ዘማሪ ነች።
ስለዚህ በአልበም ደረጃ ነው እንጂ ቆየት ብሎ የመጣው አገልግሎቱ ላይ ነክ አላቆምክም አገልግሎትህን።
አዎ በጣም አገለግላለሁ። አሁን እንደውም ያለፈው 4 ወር ውስጥ at least 8 ከተማ ወጥቻለሁ። ለንደን ኢንግላንድ፣ ኒውዮርክ ሄጃለሁ፣ ዲሲ አገልግያለሁ። ኤድመንተን የሚባል ካናዳ ጫፍ ያለ ሌላ ከተማ አለ ከኔ ተቃራኒ፣ እሱ አገልግያለሁ። ሌላ ሚኒሶታ የአሜሪካ ከተማ አገልግያለሁ። ብዙ ቦታ እወጣለሁ ወይ አገለግላለሁ።
ስለዚህ ምን ነው ጠፉ የቀድሞ ዘማሪዎቻችን ምን ነው ጠፉ የሉም እያየናቸው አይደለም ለሚሉት እያገለገልን ነው።
ቦስተንም ወጥቻለሁ። እኔ አገለግላለሁ። እዚህ አካባቢ የሌለውት እንጂ በውጭ ሀገር በጣም አገለግላለሁ።
ስለዚህ ቀድሞ የነበራችሁ ነገር እንዳለ የብዙዎች ጥያቄ ስለሆነ ነው ያነሳሁት።
አለ አለ።
እዛ እያገለገልክ ነው፣ የት አሉ የሉም?
ልክ ነው። በእርግጥ ምንድነው መሰለሽ እንደዚህ ሀገር አገልግሎት በጣም ብዙ የለም እዛ። እዚህ በጣም እናገለግላለን። Almost አሁን ከመጣው ጀምሮ almost every day። አሁን ዛሬ ራሱ ጠዋት ነበረኝ። አሁን ከአንቺ ጋር interview፣ ከዛ ደግሞ አሁን እንትን አለኝ ወንጌል ብርሃን፣ ከወንጌል ብርሃን በኋላ ሙሉ ወንጌል፣ ከዛ በኋላ እንደገና ደግሞ መካነ ኢየሱስ አለኝ ቦሌ።
ብርቅ ናችሁ።
ብዙ ቦታ አገለግላለሁ።
አሁን ከቆይታ በኋላ ስናገኛችሁ ለዚያ ነው ሁላችንም። እግዚአብሔር ይመስገን ደስ ብሎናል።
እና በጣም የኢትዮጵያን ሕዝብ እወዳለሁ። ሕዝቡ ደግሞ በጣም በደስታ በፍቅር ነው የተቀበለኝ። በጣም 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 ነው የኢትዮጵያን ሕዝብ የምወደው። ፍቅር ያለው ሕዝብ ነው እና ሁል ጊዜ welcome ነው። እና አሁን ከዚህ በኋላ አልቆይም፣ ቶሎ ቶሎ እየመጣሁኝ ጌታ ይረዳኛል፣ አገለግላለሁ። እንደገና ደግሞ አልበሜንም ቶሎ ቶሎ እሰራለሁ።
እንደዛ ቢሆን ደስ ይለናል።
እግዚአብሔር መልካም ነው።
አሜን። እንግዲህ ተመልካቾቻችን እየተከታተላችሁ የምትገኙት ልዩ የትንሣኤ በዓል ፕሮግራማችንን ነው። እስካሁን በነበረን ቆይታ እጅግ እንደተባረካችሁበት እየተማራችሁበት እንደሆነ በዓልን ደግሞ ከኛ ጋር ደስ ብሏችሁ እያከበራችሁ እንደሆነ እምነቴ ነው። ፕሮግራማችን ወደ መጨረሱ ደርሰናል። ከቆይታ በኋላ ያገኘነው ዘማሪ ስለሆነ ነው እናንተም ይሄን በጠየቀችው እንዲህ ባለችው እያላችሁ እንደሆነ አስባለሁ። የብዙዎቻችሁንም ጥያቄ በተቻለኝ አቅም እንዳነሳውም አስባለሁ። በድጋሚ መልካም በዓል ይሁንላችሁ። ከኛ ጋር ሁኑ። ግሩምዬ፣ በተለየ ሁኔታ ተቀብየዋለሁ የምትለው መዝሙር አለ?
መከራን ባየሁበት ምድር በገፉኝ ሰዎች ልከበር ታሪኬ ከገለበጥከው ልቤን ደስ ካሰኘኸው ምስጋናዬ ይኸው በፊት እንዳከበርከኝ ላከብር ያለኝም ይሄው ነውና አንተው ከሰጠኸኝ ሌላ። ተመስገን ጌታ ተመስገን ተመስገን ተመስገን።
እሺ ግሩሜ፣ ፕሮግራማችን እንግዲህ ቆንጆ ጊዜ እንደነበረ እምነቴ ነው። ጥሩ ነገርም ተካፍለዋል ተመልካቾቻችን። እኛም በጣም ተባርከናል። በጣም አመሰግናለሁ። ግን አንተ ማለት የምትፈልገው ማስተላለፍ እንኳን አደረሳችሁ ማለትም የምትፈልገው ቀር የምትለው ሀሳብ ካለ እድሉን ሰጥህና መጨረሻ ላይ ግን አንድ ዝማሬ ዘምረን ነው አምልከን ምንድለያየው።
በቃ ያው እኔ የምለው ነገር ያለኝ በጣም የኢትዮጵያን ሕዝብ እወዳለሁ። አሁንም ማገልገል ጌታን እናፍቃለሁ፣ አገለግላለሁ እስከምሞት ድረስ የተጠራሁበት ማገልገል ነው። ሰማይም ሄጄ መዘመር ነው እንግዲህ አገልግሎቴ የማያቋርጥ ነው። እና ደግሞ እንድትጸልዩልኝ፣ እንድታስቡኝ፣ እንድትመክሩኝ፣ እንድትደግፉኝ አበረታታችኋለሁ። ያው ጸሎት ያስፈልገናል። አንዳንድ ጊዜ አገልጋይ ማለት ልክ እንደ ምንድነው ጠጋት ላም ነው የሚባለው፣ ወተት ብዙ ያላት ላም እንደሱ ማለት ነው። እና በደንብ ከበላች ብዙ ብዙ መስጠት ትችላለች። ስለዚህ እኛ አንዳንድ ጊዜ መብላት መጸለይ የሚያቅተን ወራቶች አለና እነሱ ወራቶች ደግሞ ሲመጣ ደግሞ ስትጸልዩልን፣ ስታግዙን፣ ስትመክሩን፣ ስታነቃቁን፣ ስታበረታቱን አቅም ትሆኑናላችሁና አበረታቱን። ዘማሪ ደግሞ ወጣቶች ብዙዎች ስለሆኑ በተለይ አሁን ያለም ሁላችንም እና አንዳንድ ስህተቶች ሊፈጠሩ ይችላሉ። በስነ ስርዓት በፍቅር መምከር፣ ማገዝ፣ መጸለይ በጣም አስፈላጊው part ነው ብዬ እላለሁ። በተረፈ እንወዳችኋለን። In behalf of በዘማሪዎች ስም ሆኜ እጅግ አድርጌ አመሰግናለሁ። የኢትዮጵያን ሕዝብ በጣም የፍቅር ሕዝብ ነው። በጣም መልካም ደግ ሕዝብ ነው። በዘመን ያየሁት ይሄንን ነውና እግዚአብሔር ይባርካችሁ። መልካም ዓመት በዓል ይሆንላችሁ። እንኳን አደረሳችሁ በድጋሚ እላለሁ። ተባረኩ።
እሺ ተመልካቾቻችን፣ እንግዲህ ቆይታችን እንደወደዳችሁት እምነቴ ነው። በድጋሚ እንኳን ለኢየሱስ ክርስቶስ የትንሣኤ መታሰቢያ በዓል በሰላም አደረሳችሁ ላለው ከመሰነባበታችን በፊት ከግሩሜ ጋር አንድ ዝማሬን አብረን አምልከን በዓሉንም የደስታ የሰላም ሁላችንም በአንድነት ሆነን እግዚአብሔርን የምናመሰግንበት ከመለያየት፣ ከመጣላት፣ ከመከፋፈል ወደ አንድነት መተን በመስቀሉ ስራ አንድ ያደረገንን ክርስቶስን እያሰብን የምናከብርበት እንዲሆን እንመኛለን። ከመለያየታችን በፊት ግን ዝማሬን ዘምረን እንሰነባበታለን።
ክበር ንገስ ጌታ ታውቂዋለሽ? እንዳንተ በሰማይም የለ፣ እንዳንተ በምድርም የለ። ክበር ንገስ ጌታ፣ ክበር ንገስ፣ ክበር ንገስ ኢየሱስ፣ ክበር ንገስ። እንዳንተ በሰማይም የለም፣ እንዳንተ በምድርም የለም፣ እንዳንተ በሰማይም የለም፣ እንዳንተ በምድርም የለም።
ዘንዶን የወጋ ራብን የቆራረጥ ክበር ንገስ ጌታ ክበር ንገስ። ከኃይለኛው በላይ ከፍ ብለህ ያለ ክበር ንገስ ጌታ። ቅባትን አብዝተ ቀንበሬን የሰበርክ ክበር ንገስ ጌታ ክበር ንገስ። በቀኝ አስቀምጠ ምስኪኑን የባረክ ክበር ንገስ ጌታ ክበር ንገስ፣ ክበር ንገስ ጌታ ክበር ንገስ፣ ክበር ንገስ ኢየሱስ ክበር ንገስ። እንዳንተ በሰማይም የለም፣ እንዳንተ በምድርም የለም፣ እንዳንተ በሰማይም የለም፣ እንዳንተ በምድርም የለም። በግዙፍ ሰውነት በፊት ቢቆሙ ክበር ንገስ ጌታ ክበር ንገስ። እንደነ ጎልያድ ታጥቀው ቢፎክሩ ክበር ንገስ ጌታ ክበር። ያልተገረዘ ፍልስጤማዊ ሰው ክበር ንገስ ጌታ ክበር ንገስ። በስም ወንጭፌ አዋርደዋለሁ። ክበር ንገስ ጌታ ክበር ንገስ፣ ክበር ንገስ ጌታ ክበር ንገስ፣ ክበር ንገስ ኢየሱስ ክበር ንገስ። እንዳንተ በሰማይም የለም፣ እንዳንተ በምድርም የለም፣ እንዳንተ በሰማይም የለም፣ እንዳንተ በምድርም የለም። መልካምነትህን ለኔ አበዛ መድኔ፣ መልካምነትህን ለኔ አበዛ መድኔ። ስዘምር ስዘምር ብውል ያንስብሃል እንዴ? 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 መልካምነትህን ለኔ አበዛ መድኔ፣ መልካምነትህን ለኔ አበዛ መድኔ። ስዘምር ስዘምር ብውል ያንስብሃል እንዴ? ስዘምር ስዘምር ብውል ያንስብሃል እንዴ? ስዘምር ስዘምር ብውል ያንስብሃል እንዴ? ስዘምር ስዘምር ኢየሱስ። ሃሌሉያ።
ተመልካቾቻችን፣ እስካሁን ስትከታተሉት የነበረው ልዩ የትንሣኤ በዓል መታሰቢያ በዓልን ምክንያት በማድረግ ያዘጋጀነውን ልዩ ፕሮግራም ነበር። እንደተባረካችሁበት፣ ብዙ እንደተማራችሁ፣ በቤት ቁጭ ብላችሁ ደግሞ ከዘመድ ከቤተሰብ ጋር በዓልን ከኛ ጋር ደስ ብሏችሁ እያከበራችሁ እንደነበር ተስፋ አደርጋለሁ። ይሄ በዓል እንግዲህ የፍቅር፣ የሰላም፣ እርስ በርሳችን እንደገና አንድ የምንሆንበት፣ ክርስቶስ በሰራው መስቀል ላይ በሰራው ስራ ዘር የለም፣ ጥላቻ የለም፣ መከፋፈል የለም፣ ደሙ አንድ አድርጎናል በሚለው መርህ በእግዚአብሔር ቃል መሰረት አንድ የምንሆንበት በዓል እንዲሆንልን እመኛለሁ። እንግዲህ ፕሮግራማችን የእስካሁኑን ይመስላል። ግሩሜ በጣም አመሰግናለሁ። እግዚአብሔር ይባርክ። ደስ ብሎኛል እዚህ ስለመጣ። ሁላችሁም መልካም የትንሣኤ በዓል ይሁንላችሁ። ኢየሱስ ክርስቶስ ተነስቷል።
አሜን።
አሜን።